ይመስገን። ዛሬ በጣም ጠፍቻለሁ፣ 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 ጠፍቻለሁ። ዛሬ ደግሞ ይኸው እንደምታዩት ምግብ እየሰራሁት ነው። ይታያል፣ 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 ይታያል። ምግብ እየተሰራ ነው፣ እየተሰራ ነው። ዘመናዊ፣ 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 ፈጣን ፈጣን የሚባል አትክልት ነክ ነው። እዩት እንግዲህ እንዴት እንደሚሰራ፣ እዩት እንዴት እንደሚሰራ። ወይ ነው ጉዴ! ይሄ ካሮት ነው። ይሄ ታያችሁ ነው። መጠንቀቅ አለባችሁ። ይሄ መፈቅፈቂያ ጣታቸውን እንዳይነካ እና ይሄ ሰርቻለሁ። እዚህ ጋር ቲማቲም ተከትፏል። ቆይ ሽንኩርትም ይኸው እዚህ ጋር ተከትፏል። ቆይ ጠብቁ ጠብቁና ሽንኩርት ጨምሬያለሁ። ይኸው ካሮትም ጨምሬያለሁ። ፈጣን አትክልት፣ የሀበሻ አትክልት ማለት የሀበሻ ማድ ቤት ውስጥ የሚሰራ አትክልት ነው። ይኸው አያችሁ፣ ጭስ በጭስ ነው። የአዲስ አበባ ኑሮ፣ የኢትዮጵያ ኑሮ እንደዛ ነው። እንግዲህ አዲስ አበባ ላይ እንደዚህ በጭስ ነው የሚሰራው አሉ። ምክንያቱም መብራት እዚህ አልደረሰም፣ አባይ አልተገደበም። ማወቅ አለባቸው። ዘይት ምክንያቱም አባይ እስካልተገደበ ድረስ በምንድን ነው የሚባለው? አያችሁ፣ እንጨታችን ይኸው የባህር ዛፍ ቅርፊት ነው። ደህና እንጨት እንኳን የለንም። ምክንያቱም ኑሮ እንደዛ ሆነን ነው የምንኖረው። ምክንያቱም ያለነው ኢትዮጵያ ነው። አሁን የምሰራው ፈጣን አትክልት ነው። እነግራችኋለሁ። ባለቤቴ እንደወለደች ማንም ረዳትም ሹፌሩም እኔ ነኝና አሁን ርቧት ፈጣን አትክልት እየሰራሁላት ነው። ይኸው በደንብ አሰራሩን ላሳያችሁ። ይኸው ታያችኋል። እንግዲህ በስነ ስርዓት እየተሰራ ነው። በጎን ደግሞ ይኸው ጥቅል ጎመን ይሰራል። ድቅቅ ተደርጎ ማለት ነው። ታያችኋል። የኔ kitchen cabinet ይኸው እዚህ ጋር ታያችኋል። Kitchen cabinet ይኸው እዚህ ጋር። Kitchen cabinet ይኸው ይታያችኋል። እያወራሁ እንዳላቃጥል ደግሞ። ከዚህ ውስጥ ሆነን ነው የምንኖረው እንግዲህ። Wow, wow! ለማውቀው ስጋ ስጠበስ እንደ ሽዋ ሲል ነው እንጂ በተለይ ጥብስ ስጋ ደረቅ እንደዚህ ሲሆን ነው። አያችሁ፣ በደንብ ካልደቀቀ ጥሩ አይደለም። እኔ አሁን የምሰራው የምግብ አይነት ጋር ስለማይሄድ በደንብ መድቀቅ አለበት። እናንተ የለመዳችሁት slice slice ነው። የምፈልገው slice ሳይሆን ድቅቅ ያለ። አያችሁ።
ይኸው እንደዚህ ነው፣ ጥቅ ማለት አለበት። ከዛ እንደዚህ ይማሰላል። Wow! አያችሁ? Wow! እየደረሰ ነው፣ እየደረሰ ነው፣ አይዟችሁ፣ እየደረሰ ነው። እና በነገራችን ላይ አንዳንድ ሰዎች ምግብ መስራት ይጠቅማቸዋል። እኔ ባለፈውም የሆነ ቪዲዮ ላይ አሳይቻችኋለሁ። ምግብ ለራሳችን ሆዳችን ለራሳችን ስንል ብንሰራ መጥፎ አይሆንም ብያለሁ። የሆነ comment ላይ ደግሞ ወይኔ አይታያችሁማ። የሆነ comment ላይ ጽዳት ጽዳት፣ አዎ ጽዳት ነው፣ ግን እንዴት ብለን እናጽዳው? አገራችን ደሃ ናት፣ ስልጣኔ አልደረሰባት፣ ኑሮ ውድነት አለ። መሬት ሁሉ ልሾ አይደለም፣ ሲሚንቶ አይደለም፣ ቤት ሙሉ ሲሚንቶ አይደለም። በምን አቅማችን ነው ሲሚንቶ የምናስገባው? ሲሚንቶ ካልሆነ ደግሞ ጽዱ መሆን አይችልም። ምን ተሰርቶ ነው? በተለይ የአረብ ሀገር ያላችሁ እህት ወንድሞች ቤታችሁን ራሱ በስንት መከራ ሰርታችሁ መንግስት ያፈርሳል። ገንዘቡን ደህና ቤት አሰራለሁ ስትሉ ብሩን ስትልኩ ቤተሰቦች ዘመዶች ይበላሉ፣ ይሄ ቸግሯል ይላሉ። ታዲያ አሁን እንዴት ነው? ቲማቲም ታዲያ እንዴት ነው ንጹህ ቤት ወይም ንጹህ፣ አዎ፣ ጽዱ ቤት ሊኖር የሚችለው? በምን አቅማችን ነው? ምክንያቱም ገንዘብ ከሌለ፣ የምንሰራው ቁም ነገር ላይ ካልዋለ እንዴት ብሎ ነው ጽዱ ቤት ሊኖር የሚችለው? እንኳን ኩሽና ቤታችን ራሱ ጽዱ አይደለም። እንዲሁም ብለን የምናደርገው የምንበላው የምንጠጣው በየጊዜ ሳሙና መታጠብ፣ ንጽህና መጠበቅ የሚባሉ እስኪበስሉ ድረስ ካልሆነ ቤቱን ማሳመር አንችልም። ግልጽ ነው። ምንም ሁን ደግሞ ፈጣሪ ያኖረናል። ንጽህና ብንጠብቅ ባንጠብቅ ጀርም ቆሻሻን አይገልም ይላሉ። ሲጀመር የአንዳንድ ሰዎች ተረት። አቤት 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 ይታያችኋል። ላሳያችሁ እንዴት እንደሚመስል ይኸው ገና ሳይበስል ማለት ነው። ሲበስል ደግሞ እንዴት እንደሚጣፍጥ። ስለዚህ የተሞላቀቀ ኑሮ ኢትዮጵያ ውስጥ ማሰብ መመኘት ትንሽ ከበድ ይላል። በደህና ጊዜ ሀብት ያካበቱ፣ በደህና ጊዜ ደህና ቦታ የያዙ ካልሆነ በስተቀር በተለይ በእኛ የተንደላቀቀ ኑሮ መኖር ችግር ነው። ይኸው ነጭ ሽንኩርት ነው ይሄ። This is garlic, you know፣ በእንግሊዝኛ ነጭ ሽንኩርት ይባላል። ለወጥ ምንጊዜም አጣፋጭ ነው፣ ጤናም ይሰጣል። እውነት ነጭ ሽንኩርት የማያውቅ ሰው መቼም ጥቅሙን የማያውቅ ሰው እንግዲህ መቼስ እንኳን አዋቂ ህፃን ራሱ ያውቃል። ይኸው ነጭ ሽንኩርት ልጬ ጨርሻለሁ። ይሄ ደግሞ ዝንጅብል ነው፣ ምንጊዜም መቅረት አለበት። ይታያችኋል። የኔ kitchen cabinet በጣም ጠባብ ነው። ጣውላ ራሱ አይታችኋል። ዘመናዊ መክተፊያ ነው። ለእኛ ዘመናዊ style ነው።
Wow መጠጣት ኃይለኛ ሆነ። ግን ይሄ እንዴት ነው? ዛሬ ምግብ አሰራሩ ብቻ ነው step step ማሳያችሁ ሰዎች። ሌላ ወሬ፣ ሀቴታ፣ አሉባልታ ምናምን ሀሜት እኔ ጋር አይሰራም። እኔ የምራመድበት የ YouTube style ራሱ ይሄ ነው። ምግብ ለእናንተ ላስተምር ብዬ ነው እንጂ። ስለዚህ ተመልከቱ፣ ተከታተሉ፣ ተከታተሉ። ደግሞ ታያላችሁ። ይህ ቅመማ ቅመም ነው። የተለያዩ አስራ ምናምን እንትኖች ነው፣ አካላት ነው እዚህ ውስጥ። Wow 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 wow! በችኮላ በዛው። አስራ ምናምን አይነት ነው እዚህ ውስጥ ያለው። ጨምር ጨምር ታደርጉና wow wow! ሰዎች እንዴት ነው አካሄዴ? Normal ነው። አይዟችሁ አይዟችሁ፣ ይደርሳል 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 ይደርሳል። ተረጋጉ ተረጋጉ። ይደርሳል። የማይደርስ ነገር የለም። የማይደርስ ነገር የለም። ሁሉ በፈጣን ነው። ገንዘብ ካለ በሰማይ መንገድ አለ ተብሏል። እናንተ ትዕግስት ካደረጋችሁ ሁሉም ነገር ይደርሳል። የማይደርስ ነገር የለም። አታስረሱኝ፣ አታስረሱኝ፣ አታስረሱኝ። ውይ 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 ውይ! ግማሹ ጠፋ፣ ግማሹ ጠፋ። ኧረ ጠፋ፣ ኧረ ጠፋ። Wow እዚህ ነው ያለው። አያችሁ፣ የ kitchen cabinet ጠረጴዛ ማለት ሳጥን ምናምን ስለሌለን በየቦታ ነው እቃ የሚቀመጠው። ለዛ ነው እኔ በባህላዊ style ነው የምሰራው ብያቸዋለሁ። እያንዳንድሽ በኋላ comment ላይ የዘመናዊ style comment ብትጽፊ እኔ ነግሬሻለሁ። እያንዳንድሽ ካሁኑኑ ነግሬሻለሁ እንጂ ሰው የሚኖረው እንደ ራሱ ነው እንጂ አይኖርም እንደ ጎረቤት የተባለው በምክንያት ነው። ከዛ በመቀጠል ሁሉም ቅመማ ቅመም ጨማምሬያለሁ። Look what is this? ይሄ is ቅቤ። ምክንያቱም ነግሬያቸዋለሁ፣ ባለቤቴ አራስ ናት ብያቸዋለሁ። ስለዚህ አትክልት ውስጥ እንዴት ቅቤ አስገባህ እንዳትሉኝ፣ እንዴት ቅቤ አስገባህ በምክንያት ነው፣ በምክንያት ነው። እና እንዴት አትክልት ውስጥ ቅቤ አይገባም እንዳትሉኝ፣ ባለቤቴ አራስ ናት ብያቸዋለሁ። ይኸው እንደዚህ ነው ቅቤው። እና ለዛ ነው አራስ ስለሆነች ጨመርመር አድርጌ። መቼም ታውቃላችሁ አራስ ትጎዳ ብሎ የሚወስን ሰው መቼም የለም። ሁሉም ሰው አዛኝ መሆን አለበት እና ለዛ ነው ዘመናዊ ታይቶ የማይታወቅ አሰራር ነው የምሰራ ዛሬ። ስለዚህ በደንብ ተከታተሉ። በተለይ ለአራስ መሆን ያለበት ረጠብ ለስለስ ያለ ነው። ምክንያቱም ሄዶ ወዲያውኑ አንጀት ላይ ጠብ እንዲል የሚያስፈልገውን አገልግሎት እንዲሰጥ ቀለል ቀለል ያሉና በጣም ጠቃሚ ጠቃሚ ምግቦች ነው ለአራስ ማቅረብ ያለባችሁ። በተለይ አራስ ከአጠገብ የምትሆኑና ምግብ ለማዘጋጀት ጥረት የምታደርጉ ሰዎች እንደዛ ነው መሆን ያለበት። አሁን ነገር ልጨምር ነው። Wow wow! ግድ ስለሆነ ነው። Wow wow! እሳት ግን አጣዳፊ ነው። አያችኋ? በጣም ኃይለኛ ስቶፍ ነው። ኤሌክትሪክ ምጣድ ነው ያለኝ። እንደዛ ነው። ከተለያዩ አይነት ጥቃቅን አይነቶች፣ ምክንያቱም ለአካላት ጥቅም የሚሰጡ ነው እንጂ ዝም ብሎ ክምር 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 ሆድ የሚሞላ ነገር no። ይሄ ነው በጣም ምርጥ ምግብ። ከተለያየ አይነት ጥቅም የአትክልት አይነቶችን ጥቅም ኃይልና ጉልበት ከሚሰጡት ነው ማዘጋጀት አለባችሁ እንጂ ዝም ብላችሁ ሆድ ለመሙላት የማይረባ ምግብ ማዘጋጀት ጥሩ አይደለም። እውነት ነው። አሁን እንቁላል አይታችኋል። ይሄን ቀለም ሙሉ እንቁላል ነው። ቢያንስ አንዴ ሙሉ ስላችሁ እንዴት ከቶ አወጣ ልትሉኝ ትችላላችሁ። ግን ቢያንስ ከበቂ በላይ ነውና አንድ ብቻ ያወጣሁት ለምንድን ነው? ሶስት አራት ባረግ እንትን ምንም ጥቅም የለውም። ከአንድ አይበልጥም። ዋናው usable ኡ አንድ ውስጥ ነው ያለው። Sum of ሶስት እንቁላል ቢያንስ አንድ ነው። ለዛ ነው እና wow፣ እናንተ ምን እንዴት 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 አባቱ እንደሚመስል እዩ። Wow፣ ጭሱ አሳያችሁ እንፋሎቱ። እና ይሄን ይመስላል ሰዎች። ምግብ አሰራር አበላሉ አሳያችኋለሁ። አሰራሩ ሙሉ ተከታትላችኋል። ይሄን ቻናል ማለት ይሄን ቪዲዮ ያያችሁበት ቻናል like አርጉ፣ subscribe አርጉ፣ share አርጉ፣ comment ጻፉ። ያያችሁበት ቻናል የትም እዩት። ይሄን ቻናል ደግፉ፣ አበረታቱ። Comment ላይ የፈለጋችሁ ሀሳብ አስቀምጡ፣ ችግር የለም። እኔ ተቀባይ ነኝ። እና ስለተከታተላችሁ እናመሰግናለን። ሁሉም ነገር ነግራችሁ እንዳይረሳ። ስለተከታተሉኝ እናመሰግናለን። ቻው፣ ደህና ሁኑ።